እስር ቤት ውስጥ ያለን የኢትዮጵያ ከ200 እስከ 250 ድረስ እንደርሳለን ያለ ነው ማለት ነው። ግን በጠቅላላ የታሰረ ሰው ኤርትራውያንም ጨምሮ እስከ 1300 እንደርሳለን ያለ ነው ማለት ነው። ሊቢያ ከገባን በኋላ በጣም በጣም ብዙ ችግር ነው። በሰምሳሪ እጅ ነበር የወደቅነው የተያዝነው። ሰምሳሪዎቻችን ጋር በጣም ብዙ እስከ 200,000 እስከ 250,000 እንዳለ የከፈለ ነው ያለው። ይህንን ሁሉ ከፍለን ወደ ባህር ትሄዳላችሁ ተብለን ነበር። ወደ ባህር ሄድን። ከዛ በኋላም አልተሳካልንም። ይዘውን መለሱን። እጃቸው ላይም ድጋሚ ክፈሉ ብለው አስገድደው በዱላም በውሃ ምናምን እየተጀፈጀፍን ብዙ ከፍለናል፣ ብዙ ተቀጥቅጠናል። ከዛ በኋላ ነው አምልጠን እዚህ ወደ ከተማ ገባን። ከተማ እስር ቤት ላይ ነው ያለነው አሁን ትራብሎስ ውስጥ ማለት ነው። እዚህ ደግሞ ከገባን ወደ 7 ወር ድረስ አድርገናል። እኛ አሁን ወደ ሀገራችን ለመመለስ ጥያቄ ራሱ ካቀረብን ወደ 2 ወር 2 ወር ከምናምን አድርገናል። ማንም ግን ሊረዳን አልቻለም። ማንም ማለት ነው።
ጥያቄውን ያቀረባችሁት ለማን ነበር?
ለእዚህ አቶ ሳሙኤል የሚባል ተወካይ አለ ተብለን ነበረ የጠየቅነው ማለት ነው። ከዛ በኋላ ጎግል ላይ ራሱ ስልካቸውን አግኝተን የግብጽ የኢትዮጵያ ኤምባሲ ደውለን ነበረ፣ ወደ ግብጽ ማለት ነው። ፎቶ ተነስታችሁ ላኩልን ብለውም ፎቶ ተነስተን በድብቅ ፎቶ ከላክን 2 ወር ከምናምን ሆነን። ግን በቃ ጠብቁ፣ የዛሬ ሳምንት ትሄዳላችሁ፣ ጠብቁ፣ የዛሬ ሳምንት ትሄዳላችሁ ብቻ ነው የምንባለው ያለ ነው። እዚህ ከገባን በኋላ ሱዳን፣ ሶማሊያ በቃ በየ3 ቀን በ4 ቀን ውስጥ ነው የሚወጡት ማለት ነው። የራሳቸው ኤምባሲ ተወካዮች እየመጡላቸው ፎቶ እየተነሱ ነው የሚሄዱት ያሉት። እዚህ ራሱ ካለነው ውስጥ ሁለት ኢትዮጵያውያን አሁን በቅርብ ውስጥ የሞቱብን። በጣም በሽታ ነው ያለው እዚህ እስር ቤት፣ ቲቢ በሽታ አለ። በቃ በጣም ስቃይ ነው፣ በጣም ማለት ነው ከምነግራችሁ በላይ።
በኢትዮጵያ ሶማሌ ክልል በጅግጅጋ ከተማ ለተፈናቀሉ ዜጎች የአስቸኳይ ጊዜ ድጋፍ እርዳታ እየተደረገ ይገኛል። በጅግጅጋ ከተማ ለተፈናቀሉ ዜጎች የአስቸኳይ ጊዜ ድጋፍ እርዳታ እንደሚያስፈልግ የአደጋ ስጋትና ስራ አመራር ኮሚሽን ባሳወቀው መሰረት በክልሉ እየተደረገ ካለው ድጋፍ በተጨማሪ በፌዴራል መንግስት 80 ሚሊዮን ብር የሚገመት የምግብ፣ የመጠጥና ሌሎችም አልሚ ምግቦች ተጎጂዎች ወዳሉበት እየተጓጓዘ እንደሚገኝም ተገልጿል። የኮሚሽኑ አቅርቦትና ሎጂስቲክ ዳይሬክተር አቶ አይደሩስ ሀሰን እንደገለጹት ችግሩ ከክልሉ አቅም በላይ መሆኑን ባሳወቀ ማግስት ጉዳዩን ከሚመለከታቸው አካላት ጋር በመተባበር ድጋፉ በአፋጣኝ እንዲደርስ ጥረት በመደረግ ላይ መሆኑንም ገልጸዋል። ድጋፉም 7500 ኩንታል ሩዝ፣ 5000 ኩንታል አልሚ ምግብ፣ 8000 ሊትር ዘይት፣ 5000 ኩንታል ብስኩትና 3000 ኩንታል ዱቄት መሆኑን ተናግረዋል።
በኢትዮ ሶማሌ ክልል በጅጅጋ ከተማ የተከሰተው ነው። ይሄ እንደምታውቁት ባለፈው ቅዳሜ ነው። እኛ ወደ እስከ ዜና ከደረሰን ጀምሮ ከክልሉ የአደጋ ስጋት ጋር በመነጋገር አስፈላጊ የሆኑ ጥያቄዎች ቀርቦልናል። በዚህ መሰረት ወደ 7500 ሩዝ ኩንታል፣ ወደ 5000 አልሚ ምግብ CSB የምንለው ማለት ነው። አልሚ ምግብ፣ ወደ 8000 ሊትር ዘይት፣ ወደ 5000 ኩንታል ብስኩት፣ 3000 ኩንታል ዱቄት እና ለ10,000 አባወራዎች ከክልሉ የአደጋ መከላከል ቢሮ በደረሰ መሰረት እነዚህ ነገሮች በአስቸኳይ እንዲደርሱልን ተብሎ በአሁን ሰዓት ከድሬዳዋ ማዕከላዊ መጋዘናችን ወደ 4000 ኩንታል ሩዝ በማውጣት ላይ ይገኛል።
ኮሚሽኑ የአስቸኳይ ጊዜ እርዳታውን በፍጥነት ለማድረስ ከተሽከርካሪ በተጨማሪ ከሀገር መከላከያ ሚኒስቴር ጋር በመተባበር በአውሮፕላን ለማድረስም እየተሰራ መሆኑን ገልጸዋል።
በመኪና የሚሄደው በመኪና እንዲሄድ ነው። ሌላ ከመከላከያ ጋር በመነጋገር በአንቶኖቭ እንዲጫን ነው። እሱ ክቡር ኮሚሽነሩ በአሁኑ ሰዓት ከመከላከያ ኃይላችን ጋር በመነጋገር በአንቶኖቭ እንዲደርስላቸው፣ በጭነት አውሮፕላን ማለት ነው፣ እንዲደርስላቸው እያደረግን ነው። እስካሁን ክልሉ እየረዳ ነው። ክልሉ እየረዳ ነው። እዛ አካባቢ ከቤት ንብረታቸው ተፈናቅሎ የሚገኙትና በየቤተ ክርስቲያኑ በእምነት ተቋማት የተጠለሉትን ሰዎች ክልሉ እየረዳ ነው።
በተጨማሪም ከድሬዳዋና ከአዳማ የእህል መጋዘን እርዳታውን በጊዜ ለማድረስ እየተሰራ ሲሆን ከድሬዳዋ መጋዘን የተጫነው የእርዳታ እህል በአፋጣኝ የሚደርስና ለተረጂዎችም እንደሚከፋፈል ዳይሬክተሩ ተናግሯል። በኢትዮጵያ ሶማሌ ክልል በጅግጅጋ ከተማ ባሉ አብያተ ክርስቲያናት ተጠልለው የሚገኙ ከ10,000 የሚበልጡ አባወራዎች እንዳሉም ክልሉ አሳውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የሀገር መከላከያ ሰራዊት የኢትዮጵያ ሶማሌ ክልል ልዩ ኃይልን ትጥቅ ሊያስፈታ ነው።
ልዩ ኃይሉና መከላከያ ሰራዊቱ ለውጊያ ተፋጠዋል እየተባለ በጅግጅጋና በዙሪያ ባሉ ከተሞች የሚወራ ወሬ የሐሰት ፕሮፓጋንዳ መሆኑን የሀገር መከላከያ ሰራዊት አስታውቋል። የሀገር መከላከያ ሰራዊትና የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን የክልሉን ሰላም በዘላቂነት ለማስጠበቅ በሚቻልበት ዙሪያም ውይይት አድርጓል። በውይይቱም ህዝቡ እንዳይረጋጋ በማሰብ የሐሰት መረጃ የሚያሰራጩ ቡድኖች መኖራቸው የተጠቆመ ሲሆን ይህንን በጋራ ለመከላከል የሚያስችሉ ስራዎችን በጋራ እንደሚሰሩ መግባባት ላይ መደረሱ ተነግሯል። በክልሉ አሁን የሚታየውን መረጋጋት ለማስቀጠልና ዜጎች ያለ ስጋት ኑሯቸውን እንዲቀጥሉ በጋራ መስራት የሚያስችላቸውን ጥምር የጸጥታ ኮሚቴም ተዋቅሯል። የደቡብ ምስራቅ እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ጥምር ኮሚቴው ለቀጣይ የክልሉን ሰላም ማረጋገጥ ዋና ተልዕኮ ይሆናል ብለዋል። ዘገባውን ያደረሰን ሪፖርተራችን ዮሐንስ ፍስሐ ነው። ትክክለኛ ታሪክን ለወጣቱ በማስተማር የወደፊት አብሮነትን አጥብቆ ለማስቀጠል እንደሚገባ ተገለጸ። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ዋና ስራ አስፈጻሚ አቶ ጀዋር መሐመድ በወቅታዊ ሀገራዊ ጉዳዮች ዙሪያ ከባህር ዳር ከተማ ወጣቶች ጋር ተወያይቷል። በውይይት መድረኩ ላይ የተሳተፉት የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን እንዲህ አይነት ውይይትና ምክክር ለመልካም ደረጃ አድርሶናልም ብለዋል። ይህንን የምናደርገው ተደምረን እንጂ ማዶ ለማዶ አይደለምም ብለዋል።
ከወደ አማራ ወገን ሲነሳ ዋስትናው እኩልነት የተረጋገጠበት፣ ህብረ ብሔራዊነት የጎለበተበት ፌዴራል ስርዓት እውን እንዲሆንና እንዲተከል እንጂ ፌዴራል ስርዓቱን የማፍረስ አይደለም። እዚህ ላይ ምሁራን ልትጽፉ፣ ወጣቶች በሰከነ ሁኔታ ልትወያዩ ይገባል።
አቶ ንጉሱ አያይዘውም ለውጥ መምጣት ካለበት ያሉንን ሀብቶች በማቃጠል ሳይሆን ባለን ሀብት ላይ በመጨመር ነው ሲሉ ተናግረዋል።
ምንድን ነው እየተለወጠ ያለው የሚለው ነገር ላይ በደንብ መነጋገር አለብን። በተለይ ወጣቱ ከዚህ አኳያ መስከን አለብን። ለውጥ የምናመጣ ከሆነ የራሳችንን ትምህርት ቤት እያቃጠልን መሆን የለበትም። የራሳችንን ፋብሪካ እያቃጠልን መሆን የለበትም። የራሳችንን ሆቴል እያቃጠልን መሆን የለበትም። ካለን ላይ እየቀነስን እየቆምን ሳይሆን ባለን ላይ ለመደመር የሚያስችል ምቹ ሁኔታ እየፈጠርን መሆን አለበት ማለት ነው።
አቶ ጃዋር መሐመድ በበኩላቸው የሃይማኖት መድሎና ጭቆና ሳይኖር ሁሉንም ማህበረሰብ ባሳተፈ መንገድ በችግሮች ዙሪያ መወያየት እንደሚያስፈልግም ገልጸዋል።
እንከራከርበት። ስለ ምኒልክ አሁን በጣም ትልቅ controversy አለ። Controversy ው ግን አንዱ እዚህ ማዶ ቁጭ ብሎ፣ አንዱ እዛ ማዶ ቁጭ ብሎ በማይክራፎን ነው የሚያወራው። እስቲ አዳራሽ ውስጥ ምሁራኖቻችን በባህር ዳር ዩኒቨርሲቲ፣ በጎንደር ዩኒቨርሲቲ፣ በአዳማ ዩኒቨርሲቲ፣ በጅማ ዩኒቨርሲቲ ቁጭ ብለን እንከራከርበት፣ እንደራደርበት፣ ከዛ ሊያቀራርብ የሚችል ትርክትን ይዘን እንውጣ።
ቱም የአኖሌ ሐውልት ከጥቅሙ ጉዳቱ አያመዝንም ወይ? በሀገሪቱ እየተከሰቱ ያሉ ግጭቶችን ለመፍታት የኦሮሚያ ሚዲያ ኔትወርክ ሚና እስከምን ድረስ ነው የሚሉትን ጨምሮ ሌሎች ጥያቄዎች በውይይቱ ተሳታፊዎች ወጣቶች ተነስተዋል። በውይይት መድረኩ ፕሮፌሰር ሕዝቅኤል ጋቢሳ፣ አቶ ኪታባ መገርሳ፣ ኮሎኔል ደመቀ ዘውዱ፣ ንግስት ይርጋና ሌሎች የዩኒቨርሲቲ ምሁራንም ተሳትፈዋል። በአማራ ክልል ከ10 ሚሊዮን በላይ የህብረተሰብ ክፍሎች የማህበረሰብ አቀፍ የጤና መድን አገልግሎት ተጠቃሚ ሆነዋል። ህብረተሰቡም ለሚገጥመው ድንገተኛ የጤና ችግር የሕክምና ዋስትና የሚሰጥና በሀገሪቱ እያደገ ለመጣው የጤና አገልግሎት ፍላጎት ወጪን መሸፈን የሚያስችል የገንዘብ አቅም መፍጠርን ዓላማው ያደረገው የማህበረሰብ አቅም የጤና መድን አገልግሎት በክልሉ 600 ሚሊዮን የሚጠጋ ገንዘብ አስገኝቷል ተብሏል። አክባሪ፣ ሩህሩህና ተንከባካቢ የጤና ባለሙያ ለጤና መድን ስራ ዘላቂነት በሚል መሪ ሀሳብ የተዘጋጀ የምክክር መድረክም በባህር ዳር እየተካሄደ ይገኛል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንደምን አምሽተሻል? እስቲ በምክክር መድረኩ ላይ የተነሱት ጉዳዮች ምንድን ናቸው?
አመሰግናለሁ። እንግዲህ ዛሬ በባህር ዳር ሁለተኛው ዙር የማህበረሰብ አቀፍ የጤና መድን አገልግሎት የጤና መድን አገልግሎት ሁለተኛ ዙር የንቅናቄና የእውቅና አሰጣጥ ስነ ስርዓት ነው በባህር ዳር የተካሄደው። እንግዲህ በዚህ ስነ ስርዓት እጅግ በርካታ ቁጥር ያላቸው የህብረተሰብ ክፍሎች በማህበረሰብ አቀፍ የጤና መድን አገልግሎት ተደራሽ ሆነዋል። ወደ 10 ሚሊዮን የሚጠጋ ህዝብ በዚህ አገልግሎት ተደራሽ ሆኗል። በተለይ ደግሞ ዋና ዓላማው በድንገተኛ የጤና ችግሮች ህብረተሰቡ ለድንገተኛ ወጪዎች እንዳይቸገር እንዲሁም ደግሞ ወደ ሕክምና የማይሄደውን በአብዛኛው ከዚህ ቀደም በሕክምና አገልግሎቱ ተጠቃሚ ያልነበረውን የገጠሩን ህብረተሰብ ለማካተት እጅግ ጠቃሚ እንደሆነ ተነስቷል። ከዚህም ባሻገር እንግዲህ በሀገሪቱ የእድገት ተኮር ዘርፎች ከሚባሉ አንደኛው ነው የጤና ዘርፍ። በመሆኑም ሀገሪቱ እጅግ ከፍተኛ የሆነ በጀት መድባለት የሚሰራበት ዘርፍ በመሆኑ ይህንን ከፍተኛ የሆነ የገንዘብ መጠን መደጎም ወይም ማካካስ የሚችሉ የገንዘብ በገጠሩ ክፍል የተሰራበት ይሁን እንጂ በከተማም በነጋዴዎች ዘንድ ደረጃ ሀ ለና ሐመሩ ሐ የሚባሉ ግብር ከፋዮች ያሉበት እንደ ደረጃቸው ገንዘብ አስተዋጽኦ የሚያደርጉበት ተጠቃሚ የሆኑበት መስክ ነው። በዚህም እጅግ በጣም በርካታ ውጤቶች ተገኝተዋል። በተለይ ሕክምና ላይ እጅግ ለውጦች በዛሬው የእውቅና አሰጣጥ ስነ ስርዓትም በዚህ ዘርፍ ውጤታማ የሆኑ ዞኖች ተሸላሚ ነበሩ። ደቡብ ጎንደር ዞን በአጠቃላይ የጤና አገልግሎት ብሎም ደግሞ በማህበረሰብ አቀፍ የጤናው ዘርፍ ውጤታማ አገልግሎት በመስጠት በአንደኛ ደረጃ እውቅና ተሰጥቶታል። ከዚህም ባሻገር ምስራቅ ጎጃም ዞን በሁለተኛ እንዲሁም ደግሞ ምዕራብ ጎጃም ኦሮሞ ብሔረሰብ አስተዳደር ሶስተኛ፣ ምዕራብ ጎጃም ዞን አራተኛ ሆነው እውቅና ተሰጥቷቸዋል። እንግዲህ በዚህ ስነ ስርዓት የነበሩ ሁነቶችና በቀጣይም ሊሰራበት የሚገቡ መስኮች ምንድን ናቸው በሚለው ዙሪያ እዚህ አጠገቤ እንግዳ ይዣለሁ። አቶ ብዙአየሁ ጋሻው በአማራ ክልል ጤና ጥበቃ ቢሮ ምክትል ቢሮ ኃላፊ ናቸው። አቶ ብዙአየሁ እዚህ ስለተገኙ እጅግ አመሰግናለሁ። እስኪ በዛሬው ዕለት የጤና ማህበረሰብ አቀፍ የጤና መድን አገልግሎት በኃላፊዎች ከወረዳና ከዞን በተውጣጡ ኃላፊዎች ሲገመገምም ነበርና በአጠቃላይ በክልሉ ምን ደረጃ ነው ያለው ማለት እንችላለን? ምን አይነት ጥሩ ለውጦችን አምጧል ማለት እንችላለን?
በጣም ጥሩ አመሰግናለሁ። እንግዲህ የጤና መድህን ፕሮግራም 156 ወረዳዎችን ይሄ ፕሮግራም ማቀፍ ችሏል። በወረዳ ሽፋን ደረጃ ስንመለከተው ወደ 89% የሚደርሱ የአማራ ክልል ወረዳዎችን በፕሮግራሙ ማቀፍ የቻልንበት ሁኔታ አለ። ይህ እንግዲህ በተጠቃሚዎች ከወረዳው ሽፋን በዘለለ በተጠቃሚዎች አይን ስንመለከተው ወደ 2.2 ሚሊዮን አባወራ፣ በቤተሰብ ደረጃ ደግሞ ስንመለከት ወደ 10 ሚሊዮን የሚደርስ ህብረተሰብ የፕሮግራሙ ተጠቃሚ ሆኗል። ይሄ እንግዲህ በጣም በአፍሪካ አንድ ሀገር እንደማለት ነው። በአጭር ጊዜ አይነት ፕሮግራሙ እንዲህ አይነት የማነቃቂያና የማትጊያ ስራ እስከሰራን ጊዜ ድረስ በአጭር የክልላችንን ህብረተሰብ የጤና አገልግሎት ድንገተኛ ወጪ ሽፋን በችግር የሚነሳ የነበረውን ሽፋን ይሰጣል። አገልግሎቱንም በጣም በላቀ ሁኔታ ያሻሽሏል ብለን እናምናለን። እንግዲህ በዚህ ውይይታችን ወቅት የለየናቸው ዋና ዋና ችግሮች እናደርግባቸዋለን ብለን ያስቀመጥናቸው አቅጣጫዎች አሉ። ከዚህ ውስጥ አንዱ አሁን በአፈጻጸም ደረጃ አማካኝ የጤና መድህን ፕሮግራም በተጀመረባቸው 156 ወረዳዎች 60% ይሁን እንጂ በዞን ዞን መካከል ያለው ልዩነት ሰፊ ነው። በአንዳንዶቹ ዞኖች 70%፣ በአንዳንዶቹ ዞኖች ደግሞ እስከ 30% ድረስ ይገኛል። ይህን 2011 ላይ የዞኖችን አፈጻጸም ማቀራረብ በጣም በልዩ ትኩረት የምንሰራው ስራ ይሆናል። ሁለተኛው የመረጃ አያያዝ ስርዓታችን እንዲህ በጣም እስከ 10 ሚሊዮን የሚደርስ አባወራ ተጠቃሚ በሚሆንበት ስርዓት ውስጥ የመረጃ አያያዛችን የተመሰረተ ነው። ይሄንን automated፣ ይሄንን computerized ማድረግ ህብረተሰብን መረጃውን በአግባቡ የመያዝ እድልን ይሰጣል።
ስለዚህ 2011 የጤና መድህን ፕሮግራም መረጃ computerized ሆኖ በአንድ ቋት ውስጥ የሚተዳደርበት ሁኔታ እንፈጥራለን ብለን እናስባለን። እንዲሁም በትልቁ ከታዳሚዎቹ ሲነሳ የነበረው ነገር የአገልግሎት አሰጣጥ ነው። የአገልግሎት አሰጣጥ ፕሮግራሙን ለማስፋት በምናደርገው ጥረት ውስጥ እንቅፋት ሆኖ ያጋጠመ አንድ ትልቅ ማነቆ ነው። ስለዚህ ይህንንም በስፋት ተነጋግረንበታል። በወረዳ ደረጃ ጤና ጣቢያዎች በስራ አመራር ኮሚቴ ነው የሚመሩት፣ ሆስፒታሎች በቦርድ ነው። ስለዚህ 2001 ላይ የጤና ጥበቃ ቢሮ ከነዚህ የተቋም አመራሮችና ሰራተኞች ጋር ሆኖ ከአቅም በዘለለ በአቅም ምክንያት ማሟላት ያልቻልናቸው ነገሮች እንዳሉ ሆነው ነገር ግን ምንም የማይከፈልበት ህብረተሰቡ አገልግሎት እንደፈለገ በፍጥነት ማስተናገድ በተሟላና ቀና ልቦናን ይዞ ባለሙያው ማገልገል እንዲችል ይሄንን በመመካከር እንፈተዋለን ብለን እናስባለን።
መልካም። እዚሁ ጋር በተጨማሪ በተለይ ደግሞ በከተሞች አሁን የማህበረሰብ አቀፍ የጤና መድን ሽፋኑ ዝቅተኛ እንደሆነ እየተነሳ ነበር በመድረኩ። ይህም ደግሞ አንደኛው የሚኖረው ህብረተሰብ የመንግስት ሰራተኛና ነጋዴ ነው። ነጋዴዎቹ ከፍሎ የመታከም ፍላጎት ነው ያላቸው ሰዎች አሉና እነሱን ማካተት አስፈላጊ ነው የሚል ጥያቄ ተነስቶ ነበርና እነዚህን ችግሮች ለመፍታት የክልሉ ጤና ጥበቃ ቢሮ ምንድን ነው በቀጣይ የሚይዘው አቅጣጫ?
መልካም፣ በጣም ጥሩ ጥያቄ ነው። እንግዲህ 2011 ላይ መላ የክልላችን አካባቢዎች 100% ሽፋን ውስጥ ይገባሉ። ቀሪ 25 ወረዳዎቻችን በ2011 የሚሸፈኑ ነው የሚሆነው። በዚህ ውስጥ ትልልቅ ከተሞቻችን እንደ ባህር ዳር፣ ጎንደርና ደሴ የመሳሰሉት በ2011 ማዕቀፍ ውስጥ የሚታዩ ነው የሚሆነው። እስካሁን በትንንሽ ወረዳዎች ላይ ጀምረን ከተማ ሆነው አገልግሎት በመስጠት ላይ ያሉ ወረዳዎችና ከተሞች አሉ። በእነዚህ ስንመለከት በከተማዎች አፈጻጸሙ እንደ ገጠሩ አይደለም። ይህንን እያጠና ነው ያለ ነው። 2011 ላይ ግን በምንጀምርባቸው ከተሞች የአደረጃጀት ቀየር አድርገን የምንሞክርበት ሁኔታ ይኖረናል። ቀየር አድርገን የምንሞክርበት ሁኔታ ይኖረናል። ይሄ አደረጃጀት በበለጠ ወደ ህብረተሰቡ ቀርበን ህብረተሰቡን የምናገኝበትን እድል ከዛ በዘለለ በከተሞች በእርግጥም ከተሞች በአነስተኛ የንግድ ስራ ላይ ተሰማሩ ህብረተሰብ ክፍሎች ይኖራሉ፣ መንግስት ሰራተኞች ይኖራሉ። የመንግስት ሰራተኞች ፕሮግራም የው social ይሄ መደበኛ ገቢ የሌላቸውን የህብረተሰብ ክፍሎች ነው። ስለዚህ መንግስት ሰራተኞች የሚኖሩ የህብረተሰባችን ክፍሎች በ social insurance ወደፊት የሚታይ ይሆናል ማለት ነው። ነገር ግን በንግድ ስራ የሚተዳደሩ እና መደበኛ ባልሆነ ክፍለ ኢኮኖሚ ውስጥ የግል ህይወታቸውን የሚመሩ የከተማ ነዋሪዎች በ2011 በሁሉም ይታቀፋሉ። እዚህ ላይ ነጋዴዎች ደረጃ ሀ ለሐመሩ ሐ ብለን እንደ ግብር አከፋፈል ስርዓታቸው ያስቀመጥነው የክፍያ ስርዓት አለ። በዛ ስርዓት ውስጥ አብረው ታቅፈው ዋናው የጤና መድህን ዓላማ ደረጃ ሀ የሚባለው የግብር ከፋይ የኢኮኖሚ ደረጃው ጥሩ ሊሆን ይችላል። ነገር ግን ህብረተሰቡ ውስጥ ያለውን የጤናማ ህብረተሰብ የመፍጠር ሂደት አንዱ ኢንሹራንስ solidarity የሚባለውን መተጋገዝን መፍጠር በመሆኑ በፕሮግራሙ የሚታቀፍበትንና በዚህም ውስጥ ገብቶ የሚተጋገዝበትን ሁኔታ ለመፍጠር ሰፊ ቅስቀሳዎችንና አስተምህሮቶችን የምናካሄድ ይሆናል ማለት ነው።
መልካም። አቶ ብዙአየሁ እዚህ ተገኝተው ለሰጡኝ ሀሳብ በጣም አመሰግናለሁ። እንግዲህ በተለይም ደግሞ በዚህ ዘርፍ እጅግ ውጤት ለማስመዝገብ ከተሞችንም በገጠሩ አቅም ማቀፍ የሚጠቀስ ነው። በተለይ ደግሞ በመንግስት ስራ ውስጥ ሆኖ በዝቅተኛ ክፍያ እንደ ጥበቃና ጽዳት ላይ ያሉ ሰራተኞችም ሊካተቱ እንደሚገባ በመድረኩ ተነስቷል።
አመሰግናለሁ ራሄል። ተመልካቾቻችን ለድምጽና ለምስሉ መቆራረጥ ይቅርታ እንጠይቃለን።
እነዚህ በቦሌ አራብሳ የሚገኙ የጋራ መኖሪያ ቤቶች ለብዙዎች የመኖሪያ ችግር የማቅለላቸውን ያህል በስጋት የሚኖርባቸው ሆኗል። በአዲስ አበባ በርካታ ነዋሪዎችን የቤት ባለቤት ካደረጉ ሳይቶች አንዱ በሆነው የቦሌ አራብሳ የጋራ መኖሪያ ቤት ነዋሪዎች ቤቶቹ ከፍተኛ የሆነ የመሰረተ ልማት እጥረትና የግንባታ ጥራት ችግር እንዳለባቸው ይናገራሉ።
ነዋሪዎቹ ለኢቲቪ እንደገለጹት ቀሪ የመሰረተ ልማት ስራዎች በ2 ወራት ውስጥ ይጠናቀቃሉ ተብለው ቤቶቹን ቢረከቡም ላለፉት 22 ወራት መፍትሄ አልተሰጣቸውም።
እዛ ጋር የሆነ ውሃ አለ፣ ምናልባት ያቆረ ውሃ ከዛ እየቀዱ በባሊ እየተሸከሙ ደካሞች እያወጡ ነው ያሉት። ይሄ አንዱ በጣም ትልቁ ችግራችን ነው። ከዚህ በበለጠ ደግሞ በዋነኝነት በጣም እየተቸገረን ያለ ነው የመብራት ጉዳይ ነው። ይሄ መብራት እንደምታየው አንድ ቆጣሪ ነው ያለው። አንድ ቆጣሪ አንድ ሁለት ዘማዶ አንድ ህንጻ አለ፣ እዚህ ጋር አለ። ለአራት ብሎክ ነው እየተጠቀም ነው ያለው። ይሄ አራት ብሎክ በእያንዳንዱ ሰው to the minimum 40 ሰው አለበት። ይሄ ገመድ ከላይ ጀምሮ ከአራት ጊዜ በላይ ተቃጥሎብን አስቀይረናል።
ህንፃዎቹ ባለ 7 ፎቅ ሆነው ሳለ አሳንሰር ያልተገጠመላቸው በመሆኑም ለከፋ ችግር መጋለጣቸውን ይገልጻሉ።
ያው ምሸና በቱቦ ነው ምሸና መውጣት መውረድም ብዙ ጊዜ በጣም ያስቸግራል። እንትኑ ራሱ ምንድነው አራተኛ ፎቅ ስለሆነ እንጂ ሰባተኛ መውጣ ነው። ያው ሊፍት የለም ምንም የለም። ከዚህ እነሳለሁ ስወጣ በእንትን መውጣ በምንድነው በከዘራ ይዤ መውጣ ችግር ላይ ነው ያለብን። በጣም ችግር ያለው።
ዝናብ ሲዘንብ ያው ያፈሳል። በዚህ ጋር እዚህ ስንተኛ እንዳለ ይመጣብናል፣ ይጥለቀለቃል። ያው ሌሊት እንደገና ተነስተን ወደዛ ነው የምንሄድ።
ይሄ ካሬ ሜትር ልዩነት እውነት ህዝቡ አውቆት ተፈራርሞ የወሰደው ቤቱን ሳያይ ኑና ውሰዱ ተብሎ የዛሬ ዓመት ሰው ሲወስድ ካሬ ሜትሩን ሳያቅ ነው የወሰደው። የቤት ችግር ስላለበት ሰው የቤቱን ችግር ለመፍታት ምንም ይሰጠኝ መኖር አለብኝ ብሎ ነው የመጣው ሰው። ስለዚህ ይሄን መፍትሄ መፈለግ ያለበት ቤቶች ኤጀንሲ ሰበል በተሻሻለ ሁኔታ መስራት ሲገባቸው በወረደ even ውስጡ ባለው ስራ ላይ በጣም በወረደ ስራ በተሻለ መልኩ እንጠብቃለን ብለን ስንል የባሰ ችግር ውስጥ ገብተናልና መንግስት ይሄንን መፍትሄ እንዲሰጠን በአክብሮት እንጠይቃለን።
ነዋሪዎቹ የነበረባቸው የቤት እጥረት ቢፈታላቸውም የመሰረተ ልማት አለመሟላት ግን ኑሯቸውን አክብደውባቸዋል። የቤቶቹ የጥራት ደረጃም ለደህንነታቸው ከፍተኛ ስጋት ፈጥሮባቸዋል። በመሆኑም በሚመለከታቸው መስሪያ ቤቶች አፋጣኝ መፍትሄ እንዲሰጣቸው ይሻሉ።
የአዲስ አበባ ከተማ አስተዳደር ምክር ቤት ሁለተኛውን የስራ ዘመን ስድስተኛ ዓመት ሁለተኛ አስቸኳይ ጉባኤውን አካሂዷል። በዚህም ምክር ቤቱ የአዲስ አበባ ከተማ አስተዳደር አስፈጻሚና የማዘጋጃ ቤት አገልግሎት አካላትን እንደገና ለማቋቋም የወጣውን አዋጅ ያሻሻለ ሲሆን የ18 አዳዲስ የካቢኔ አባላት ሹመትን አጽድቋል። የምክትል ከንቲባነት ቦታውን ከተረከቡ 3 ሳምንታትን ያሳለፉት ምክትል ከንቲባ ኢንጂነር ታከለ ኡማ የአዳዲስ ተሿሚዎችን ዝርዝር ባቀረቡበት ወቅት የአዲስ አበባ ከተማ ችግሮች ዘርፈ ብዙ መሆናቸውን ተናግረዋል።
በከተማችን ሁላችን እናውቃለን፣ የመጠጥ ውሃ ትልቅ ችግር ሆኖ አለ አሁንም። ነገር ግን ደግሞ ኃላፊነቱን ከተረከብን ማግስት አንድ ስራ መሰራት አለበት ብለን ያመንነው በቅንጅት በውሃ ላይ ያለውን ችግር መፍታት ነው። ይህንን ለመፍታት ከሚመለከታቸው የመንግስት ኃላፊዎች ብቻ ሳይሆን ባለድርሻ አካላት ጋር የተጀመሩ ፕሮጀክቶችን በሚገባ አጥንተን ልዩነቶች፣ ችግሮችን በደንብ ከለየን በኋላ ብዙ ፕሮጀክቶች እንደገና እንዲከለሱና ስራ እንዲጀምሩ ያደረግንበት፣ በሌላ በኩል ደግሞ የውሃ አቅርቦቱ ማኔጅመንቱና ፍሰቱን በሚገባ የሚያጠናክር አደረጃጀት አዲስ አድርገናል።
በመሆኑም ህብረተሰቡ በተደጋጋሚ ለሚያነሳቸው ጥያቄዎች ምላሽ መስጠት የከተማ አስተዳደሩ ቀዳሚ እርምጃ መሆን እንዳለበት የተናገሩት ምክትል ከንቲባው ለዚህ ስኬት ደግሞ አዳዲስና ጠንካራ የአስፈጻሚ አካላትን ማምጣት አስፈላጊ መሆኑን ጠቁመዋል።
እስከ ታች ልንሰራ ያሰብናቸውን ስራዎች በዚሁ ልክ መምራት ካለብን አሁን የአዲስ አበባ ከተማን በበላይነት የሚመራው የአስፈጻሚው አካል በዚህ ቁመና መደራጀት ስላለበት፣ የህዝብን ጥያቄ በየጊዜው አይቶ ፈቶ መሄድ ስላለበት አስፈጻሚውን አካል በሚገባ አጥንተን እንደገና አደራጅተን የህዝብን ጥያቄ priority 1 2 3 ሰጥተን መሄድ እንዳለብን እናምናለን።
ምክትል ከንቲባው ያቀረቧቸውን አዳዲስ የካቢኔ አባላት ተከትሎ ከምክር ቤቱ አባላት በኩል በርካታ ጥያቄዎች የተነሱ ሲሆን በከንቲባው በኩል ምላሽ ተሰጥቶባቸዋል።
እንደ መስፈርትና የምልመላውን ሂደት እንደገለጹልን ኢትዮጵያዊነት፣ ተነሳሽነት ያላቸው፣ ኃላፊነትን እንደ ሀገር የሚሰማቸውን ሰዎች ለማየት የሞከርንበት ሂደት አለ የሚል ያነሱት አለ። ነገር ግን አሁን እየጠየቅኩ ያለሁት እኔ ከዚህ ምክር ቤት ማየት አልተቻለም ነበር ወይ?
መስፈርቱ ኢትዮጵያዊነት ነው። እሱን ነገር ለዚህ ምክር ቤት እንደገና መናገር ፈልጋለሁ። ኢትዮጵያ ሀገራችን ሊመራ የሚችል፣ የኢትዮጵያ የሀገራችን ዋና ከተማ ሊመራ የሚችል አመራር እውቀትና ክህሎት ነው ዋናው የነበረውና በዚህ ማዕቀፍ ደግሞ የተሻለ ቁጥር ያላቸው በዚህ ምክር ቤትም ያልተለመደ እህት ሴቶች አስገብተንበታል። ለ affirmative action ግን እንዳለ ነው ደግሞ ማስረገጥ ፈልጋለሁ። ሴቶች ስለሆኑ አይደለም የገቡት፣ በጣም ብቁ አመራር ስለሆኑ፣ ሙያተኞች ስለሆኑ፣ ለውጥ ስለሚያመጡ ታስቦ ነው የገቡት።
በመጨረሻ ምክር ቤቱ የቀረቡለትን 18 አዳዲስ የካቢኔ አባላት ተቀብሎ ያጸደቀ ሲሆን፣ በዚህ መሰረትም ወይዘሮ አልማዝ አብርሃን የሴቶችና ሕጻናት ጉዳይ ቢሮ ኃላፊ፣ ወይዘሮ ፍሬ ህይወት ተፈራ የፍትህ ቢሮ ኃላፊ፣ አቶ ጀማሉ ጀንበር የወጣቶችና ስፖርት ቢሮ ኃላፊ እንዲሁም አቶ ሽመልስ ሽሰማ የአዲስ አበባ ከተማ ገቢዎች ባለስልጣን ኃላፊ ሆነው ተሹመዋል። ዶክተር ፍሬ ህይወት ገብረ ህይወት የፐብሊክ ሰርቪስ ቢሮ ኃላፊ፣ አቶ አሰፋ ዮሐንስ የቴክኒክና ሙያ ቢሮ ኃላፊ፣ ኢንጂነር ኤርሚያስ ኪሮስ የኢንዱስትሪ ቢሮና አቶ አብዱልፈታህ ዩሱፍ የንግድ ቢሮ ኃላፊ ሆነዋል። ከዚህ በተጨማሪም አቶ ፎይኖ ፈላ የፋይናንስና ኢኮኖሚ ቢሮ ኃላፊ፣ አቶ ዮናስ አያሌው የኮንስትራክሽን ቢሮ ኃላፊ፣ ኢንጂነር ሽመልስ እሸቱ የመሬት ልማት ማኔጅመንት ኃላፊ፣ አቶ ደረጀ ፈቃደ የፕላን ኮሚሽን ኮሚሽነር እንዲሁም አቶ ዘውዱ ቀጸላ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ በመሆን ተሹመዋል። ዶክተር ዮሐንስ ጫላ የጤና ቢሮ ኃላፊ፣ አቶ ንጋቱ ዳኛቸው የጥቃቅንና አነስተኛ ቢሮ ኃላፊ፣ ኢንጂነር ሰናይት ዳምጠው የቤቶች ልማት ቢሮ ኃላፊ እንዲሁም ረዳት ፕሮፌሰር ነብዩ ባዬ የባህልና ቱሪዝም ቢሮ ኃላፊ በመሆን የተሾሙ ሲሆን፣ ለበርካታ ዓመታት የምክር ቤቱ አፈ ጉባኤ የነበሩት ዶክተር ታቦር ገብረ መድህን የትምህርት ቢሮ ኃላፊ ሆነዋል። በዶክተር ታቦር ገብረ መድህን ቦታ ወይዘሮ አበበች ነጋሽ የምክር ቤቱ አፈ ጉባኤ በመሆን ተሹመዋል።
ስራዬን እንደምፈጽም ቃል እገባለሁ።